ከአንቺ ጋር የማይሆን ነገር ውስጥ መግባት አልፈልግም። በጣም
ጽጉ፣ ስለ አንቺ ነው እርግጠኛ ሆነሽ ማውራት።
እሺ፣ ስለ እኔ
ማለት ስለ ዳኒም እርግጠኛ ሆነሽ እያወራሽ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ቤተሰብ፣ ዛሬ እንግዲህ በአብርሽና በጽጌ በአቤሉ መጥቻለሁ። አቤሉ እንግዲህ የእሱ ቻናል ላይ ሄዳችሁ ጽጌ የመለሰችው መልስ አብርሽና ጽጌን አገናኝቷቸው ጽጌ የሰጠችው መልስ አብርሽን በጣም ነው ያሳዘነው ማለት ነው። ውድ ተመልካች፣ እንግዲህ አቤሉ በመናክል ጊዜ ውስጥ፣ በመናክል ደቂቃ ውስጥ ነው፣ በመናክል ቀናት ውስጥ፣ በመናክል ቀን ውስጥ ነው አንቺ በአብርሽ ላይ የተቀየርሽው? ብዙ ጊዜ ከአብርሽ ጋራ ነበርሽ። ቅርርብ የእናንተ ጥል እንዴት ነው አብርሽን እየረዳሽ ወደ ዳኒ ቶሎ የተመለሽው? ምንድን ነው? አንቺና ዳኒ ጠላት ነበራችሁ፣ እንዴት እንደዚህ ታረጊያለሽ? ብሎ እንግዲህ የጠየቃት መልስ፣ የጠየቃት ጥያቄ የመለሰችው መልስ በጣም በቃ እኔ እንጃ፣ በጣም የሚያሳፍር መልስ ነው የመለሰችውን ብዬ ነው የማስበው እንደ ሰው ማለት ነው። እና የሰው ልጅ አብረን ኖርን በቃ ፉን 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 እንግዲህ ድራማ እሱ ላይ እንደተሰራ አብርሽ ላይ፣ አብርሽ ደግሞ በገዛ እጁ የራሱን ትዳር እንደበጠበጠና እንደበጠበጡት ተስማምተው እንግዲህ እነኚህ ሶስቱ ሰዎች አብርሽ ላይ ምን ያክል ድራማ እንደሰሩ በልባችሁም በአይናችሁም፣ መቼም የሰው ልጅ በጭንቅላት ነው የሚያስበው እንጂ በሌላ ነገር አይደለም የሚያስበው guys ኦችዬ። እና እንግዲህ ጽጌ የሚገርም መልስ ነው የመለሰችውና አቤሉ ራሱ ለራሱ በቃ ጠያቂ ሆኖበታል። ማንን እየጠየቅኩ ነው እያለ ያለው ማለት ነው። ውድ ቤተሰብ፣ እንግዲህ ሁሌ እዚህ ጋር ማለት የምፈልገው ሁሌ ጽጌ የአንድ ሀገር ልጆችንን፣ የአንድ ሀገር የሰፈር ልጆችንን፣ አብሮ አደግን ነው ትላለች ሁሌ ማለት ነው። እና ሁሌ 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 እንደዛ ትላለች። ዳኒ በዛው መጠን ነው ያቆሸሻት። እነኚህ ሁለቱ ልጆች በእሷ ሰበብ ነው እንደዚህ ተራርቀው ስንት ጥል ላይ የደረሱት። አብርሽም ለሱ ብሎ ነው ለዳኒ እንዴት ለአብርሽ ምን ተገኝቶ ነው አብርሽ የሚለቀሰው ተብሎ ነው ሜሪ የኔ ነው ዳኒ ብላ ነው እንግዲህ በዛ ሰበብ ነው እንግዲህ ይሄ ሁሉ ችግር የተፈጠረው ማለት ነው። አብርሽ እንግዲህ ሩታንም ተጠቀሙበት፣ አብርሽንም ተጠቀሙበት፣ እንደ ተጠቀሙበት ነው። እኔ ሁለታቸውም ልጆች ላይ የነሱ የእሱ ምንነት አይተው እንደ ተጠቀሙበት ነው የምረዳው ማለት ነው። ውድ ተመልካች፣ እንግዲህ ጽጌ ስትጠየቅ ትውውቃችን አብሮ አደግ አብሮ አደግ፣ ታዲያ ዳኒ እና እሷ አብሮ አደግ ቢሆን እንግዲህ እንደለመደችው። በነገራችን ላይ እና አብርሽ ላይ እኮ ፊልም የሰራችው ከአሁን በፊትም ይሄ ዳኒን የምጠይቀው ጥያቄ ብዙ ጣጣ ሊያመጣብኝም ይችላል ብላ ነበረ፣ ትዝ ካላችሁ ማለት ነው። አብርሽ ቻናል ላይ ሄዳችሁ ማየት ትችላላችሁ ማለት ነው። እና እቺ ልጅ አሁንም በቂ መልስ የሰጠች አይመስለኝም። ዳኒና ሜሪና ጽጌ ጋር በጣም ብዙ ብዙ በቃ በጣም ብዙ ምስጢሮች አሉ ማለት ነው። እንግዲህ ያው እንግዲህ እንጨራረሳታለን። እንግዲህ እኛም እንግዲህ አንለቃቸውም ማለት ነው። ውድ ተመልካች፣ ይሄንን ቪዲዮ share፣ like እያደረጋችሁ በዚሁ ጎራ ብዬ አበረታቱኝ ማለት ነው። ሲቀጥል ደግሞ የሰው ትዳር መበጥበጥ ጥሩም አይደለም። ድሮንም ፍቅር ይዟት አይደለም የሰው ትዳር እንደሚዋደዱና እንደሚፋቀሩ እስከ ቤትም ኩርፍቱም ሄደው እስከሚዝናኑ ድረስ ብቻ የሩታ ትዳርና የአብርሽ ትዳር ማን በጣም ዳኒና ሜሪ ጽጌ በጣም የቅናት መንፈስ ወደ እነሱ ልኮባቸዋል። ሩታም እንግዲህ ጅላጅንፎ ስለሆነች የእነሱን ነገር አብሶ የሜሪንና የዳኒን አዳምጣ ብጥብጡን እንዳወጣችው ሁላችሁም አስጠንቅቃችሁ ስለምታውቁ ውድ ተመልካች እግዚአብሔር ይሁናቸው ነው። እኔ የኔ ጥያቄ የኔ መጨረሻ የምለው እግዚአብሔር ከነሱ ጋር ይሁን ነው። ሌላ ነገር እኔ የምለው ነገር ምንም ያለኝ ነገር የለምና እንዴት እንደዚህ አብዬሉ እንዴት እንደዚህ ቶሎ ለመታረቅ እንዴት እንደዚህ ተሳካልሽ ተሳካላችሁ ሲባል ሳምንትና 2 ቀንና 3 ቀን መቆየት አለብን እንዴ? ይሄ እኮ ቀላል ነገር ነው ነው ያለችው። ቀላል ነገር የሰው ትዳር ማፍረስ ቀላል ነገር ነው እንዴ guys? የሰው ትዳር ማፍረስ እኔ ቀላል ነገር የሚሆን አይመስለኝም እንደኔ ከሆነ ማለት ነው። እና ጽጌ የምትናገረው ንግግር በጣም ከባድ ነው። ብቻ ነገሩ ዳኒ ሩታ ዳኒን ስትቀርበው ከዳኒ ስር አነጋገር ስትለምድ ዳኒ እሷን አሽቀንጥሮ ወደ ጽጌ ሄደ። ጽጌ ዳኒን ሲያሽቀነጥራት ወደ አብርሽ ሄደች። እነኚህ ሰዎች ዳኒና ጽጌም ፊልም በቃ ፊልም ነው የሚሰሩት። እንግዲህ ፊልማቸው በደንብ ተሳክቶላቸዋል። ተመልካች ግን እኛ ተመልካች ግን በጣም ተሸገርን። ለዳኝነትም በእውነት አብርሽም ያሳዝናል፣ ሩታም ታሳዝናለች። ማለት በጅልነቷ ተገኘች፣ ተበጠበጠች፣ ተረበሸች፣ ብዙ ነገር ውስጥ ገቡ፣ በጣም ብዙ ነገር ውስጥ። ስለዚህ ተመልካች ደግሞ በጣም እየተሸገረ ስለሆነ ምንም ማድረግ አንችልም። የስራችሁን ይስጣችሁ፣ ፊልማችሁን በደንብ ቀጥሉ። እኛም እንፈተፍትላችኋለን፣ እንቀጥልላችኋለን። የጥጌ አስተያየት በጣም ነው የሚገርመኝ። አብርሽ ደግሞ ሁሉም ቦታ ሲጠየቅ የእሱ ቻናል ላይም የሜሪ ቻናል ላይም የሩታ ቻናል ላይም የፍቅር ቻናል ላይም በቃ በጣም የሚገርመው እንደ ሰሞኑ ደግሞ ከሜሪ ቤት ጀምሮ በጣም አዝኗልና እንግዲህ እሱም ከአንዳንድ ነገር ማደብ አለበት። እንግዲህ እነኚህ ሰዎች የሚለዩ አይመስሉኝም። ሁሉም ነገር ይስተካከልላችኋል ብዬ አምናለሁ። ውድ ተመልካች ምንም ማድረግ አንችልም። እኛ መፈትፈት ነው እንጂ መዳኘት መተኮስ አንችልም፣ መዳኘት አንችልም። ብቻ የእነሱን ቪዲዮ ብቻ ወደ ታች ማየት ብቻ ነው የኛ መጨረሻ ማለት ነው። እና እንግዲህ ቀዝቀዝ በሉ። ቀዝቀዝ ካላችሁ ደግሞ ከታረቃችሁ ምን ካላችሁ ዶናራችሁ ስለሚቀዘቅዙባችሁ ምንም
ያወራሁት ከዚህ በፊት ስለተፈጠረ ነገር ነው ያወራሁት። አብርሃም
ከቻልሽ እያስጨነቅሽኝ ስለሆነ መሄድ ትችያለሽ።
መጨናነቅ አይጠ